የክብር ስፖንሰሮች ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ የጥርስ ክሊኒክ፣
ብርሃናማ ጉዞ በየትኛውም ጊዜ ሊጀመር እንደሚችልና የአላህ እዝነት የጊዜ ገደብ እንደሌለው በእድሜ ማምሻቸው ላይ ሂዳያን በመስጠት አሳይቶናል። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። 9282 ላይ YM ን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳቦቻችሁን የላካችሁልን አብራችሁ እንድትቆዩ እንጋብዛችኋለን። ዛሬ እንግዲህ እንዳያችሁት ከስቱዲዮ ወጣ ብሏል የኔ መንገድ ፕሮግራማችን። ለምን ይሆን ከስቱዲዮ ወጣ ያለው ያውም ደግሞ በመንገድ ላይ የተገኘው ስለምንድን ነው የሚል ጥያቄ በአእምሯችሁ እየተመላለሰ ይሆናል። አዎ ዛሬ ለየት ያለ ፕሮግራም ወደ እናንተ ለማድረስ እንደዚሁም ደግሞ አዲስ ነገር አለና እሱንም አዲስ ነገር ወደ እናንተ ለማሻገር አስበን ከስቱዲዮ ወጣ ብለናል። የት ነው የምንሄደው? ከስቱዲዮ ወጥተን መዳረሻችን የት ነው የሚለውን አብረን ነው የምናየው። ምናልባት በዚህ መንገድ ላይ የተመላለሳችሁ ሰዎች ይሄንን ቦታ ታውቁታላችሁ ብዬ አስባለሁኝ። ለማንኛውም ከስቱዲዮ ወጣ ብለን የተወሰኑ ኪሎ ሜትሮችን አቋርጠን ወደ አንዲት ከተማ እየተጓዝን ነው። የት ከተማ ነው? ማን ጋ ነው የምትሄጁ? የኔ መንገድ ዛሬ ምን አለውና ነው ጉዞውን በመንገድ ላይ ያደረገው የሚለውን አብረን የምናይ ይሆናል። በያላችሁበት ቆይታችሁን ከኛ ጋር እንድታደርጉ እንጋብዛችኋለን። አብራችሁን ቆዩ። እንግዲህ እንጓዛለን። የት ነው? አብረን እናያለን። ጉዟችሁን ከኛ ጋር አድርጉ። ነዋሪዎቿ የፍቅር ከተማ ይሏታል። እኛ የምናውቀው ይህንኑ ስያሜዋን ነው። የምንገኘው በአዳማ ከተማ ነው። ውድና የተከበራችሁ ተመልካቾቻችን የኔ መንገድን የተከታተላችሁ የምትገኙት ዛሬ እንግዲህ የኔ መንገዳችን ከስቱዲዮ ወጣ ብሎ አሁን አዳማ ከተማ ላይ ከትመናል። የኔ መንገድ ፕሮግራማችን አዳማ ላይ ሲከትም ለመጀመሪያ ጊዜ ነው። ታዲያ ዛሬ ለመጀመሪያ ጊዜ አዳማ ላይ ያመጣን የህይወት መንገድ ምን ይሆን? እንዴት ያለ ይሆን? ይሄንንም አብረን የምናይ ይሆናል። እንግዲህ የተከበራችሁ ተመልካቾቻችን እዚህ ጋር የሚታየኝ አንድ ህንጻ አለ። እንደነገርኳችሁ እዚህ ህንጻ ላይ አንድ ጉዳይ አለኝ። ምንድነው ጉዳይ? አሁንም አብረን ነው ጉዳያችንን የምናየው። በያላችሁበት አሁንም ቆይታችሁን ከኛ ጋር እንድታደርጉ እንጋብዛችኋለን። ወደ ህንጻው አብረን እንሄዳለን። ተመልካቾቻችን ህንጻው ላይ ደርሻለሁኝ። አንዲት እንግዲህ የዛሬ መንገደኛ ወዳጅ የሆነች ቀድማ ሁሉን ነገር አስተካክላልኛለች። እንግዲህ የመጣሁበት መስሪያ ቤት ይሄን ይመስላል። ብዙ ቢሮዎች አሉ። እዚህ ቢሮ ውስጥ እገባለሁኝ፣ ተስተካክሎልኛል። ከዛ በኋላ ደግሞ ወንበሬ ላይ እቀመጣለሁ። እንግዲህ እዚህ ጋ ነው። እንዴት ነው ማናጀር መሆን እንዴት ደስ ይላል። ዛሬ እኔ መንገድ ሶፋውንም ቦታውንም ወንበሩንም ሁሉ ነገሩን ቀይረዋል። ለማንኛውም መንገደኛዬን ቀድሜ ገብቼ ቢሮ እየጠበቅኩኝ ነው። በያላችሁበት አሁንም ቆይታችሁን ከኛ ጋር እንድታደርጉ እንጋብዛችኋለን። 9282 ላይ ወይም ምን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳቦቻችሁን እየላካችሁልን አብራችሁን ቆዩ። ይህ መንገድ ፕሮግራማችን በተለየ መልኩ ቆይታውን ዛሬ ያደርጋል። እናንተም እንግዲህ ቆይታ ስታደርጉ የተለየ ነገር ታያላችሁ ብዬ አስባለሁ። አብረን እንጠብቅ መንገደኛዬን። መልካም ቆይታ ይሆንላችሁ።
ወደዚህ አንዴ እዚህ እየጠበቅኩት ነው። እርስዎን እየጠበቅን ነበር እኮ እስካሁን አቦይ።
እንደበራ ነው።
በጣም አረፈዱ።
አለ ሰሚር።
አዎ፣ አንድ ጉዳይ አለንና አቦይ አይደል?
እየቀለድክ ነው አይደል?
አንድ ጉዳይ አለን የምነግሮት።
እሺ።
ለአንድ ለ6 ወር ያክል አቶ እንዳለ ከሀገር ውጭ ይወጣል በስራ ምክንያትና ስለዚህ አዲስ ሰው ገብቷል። እሳቸው እንደ ስራ አስኪያጅ ናቸው። ሁላችንም interview እየተደረግን እንትን ብለናል፣ ከእሳቸው ጋር ተዋውቀናል። እርስዎንም ለማስተዋወቅ ነው እና ሄደን አስተዋውቀውታለሁ። በጣም አረፈዱ። ለምን? እሺ። ግቡ ጋሻ ቦይ። እሺ፣ ስራ አስኪያጃችን አዲሷ ስራ አስኪያጃችን እሳቸው ናቸው። እሺ።
አሰላሙ አለይኩም። አቦይ፣ እንዴት ኖት? ደህና ኖት? እንዴት ኖት?
በጣም ደህና ነኝ።
አልሐምዱሊላህ። Surprise ማድረጌ ነው እንግዲህ መምጣቴን።
ይቅርታ አድርግልኝ ግን እንዳስጠበቅኩሽ።
አይ፣ አላወቁማ። እንዴት ኖት?
ደህና ነኝ።
ደህና ኖት?
አልሐምዱሊላህ።
ዛሬ እንግዲህ ቢሮ ተገኝቻለሁ።
ደስ ይለኛል። በጣም ደስ አለኝ።
ማሻአላህ።
ደስ አለኝ። አማረ የት ሄደ?
አይ በቃ እሱ ስራውን ጨርሶ ሄዷል።
አድርሶ ሄደ።
አዎ፣ እሱ ከአዲሷ፣ አልሐምዱሊላህ። እሱማ ከአዲሱ ማናጀር ጋር ሊያስተዋውቆት ነው እንግዲህ፣ እኔ ማናጀር መሆኔ ነበር አቦይ። ከአይዳ ጋር ተነጋግረን አይዳ ናት ይዛኝ የመጣችው ከአዲስ አበባ።
አይዳ የምትገርም ነገር ናች እኮ። እኔ እኮ አሁን እስካሁን እኮ እንትን አላልኩም።
ምን?
Aware አልሆናለሁ።
እስካሁን አላወቁም ነበር፣ ግን ሳይወት ምንም surprise ም አልሆኑም።
ተጠራጠርኳት።
እንዴት አላመኗትም ነበር?
አይደለም፣ ተጠራጠርኳት። ይሄ ፕሮግራም ያንቺ ስለነበረ
ቀኑ አይታወቅም እንጂ።
ቀኑ አይታወቅም እንጂ የእሷ እንደዚህ መጨናነቅ ምናምን ነገር ትንሽ
አይ፣ surprise ኡ ተበላሽቷል።
አልተበላሸም። It's not like that. It is real surprise.
አይዳ surprise ን ሳታበላሽብኝ አትቀርም።
አላበላሸችም። አስኪያጅ ነው የተባልከው። አሁን I have to wow ለማለት፣ respect ለማድረግ አእምሬ ሄደብኝ። ልጄ እሱ የትኛው እሱ ነው እዛ የነበረው፣ ካሜራ ይዞ አማረ ወደዚህ አዲሱ ስራ አስኪያጅ ሲለኝ ካሜራ እየተነሳ ነው። ካሜራማኑ ደግሞ ማውቀው ሆነ።
ማስክ አላረገም እንዴ? ማስክ አላረገም እንዴ?
ማክስ አድርጓል፣ ማክስ አድርጓል፣ ግን አወቅኩት።
በዚህ ጋር ለዩት።
አወቅኩትና ይሄ ካሜራ እንግዲህ አልኩ በልቤ፣ ደግሞ እሱ ወርሶኛል።
ስለዚህ አቦይ surprise ኡ ተበላሸ ማለት ነው።
አልተበላሸም።
ተበላሽቷል እንጂ።
አሁን ግን ሰፊ በጣም wow ብያለሁ። Thank you very much፣ በጣም አመሰግናለሁ።
እኔም አመሰግናለሁ አቦይ። እኔማ እኮ ያን ሁሉ ነገር ሳደርግ በቃ አሁን አለቃ አለች ብለው ምናምን ልክ ዞር ስል እንዴ ሶፊያ ነሽ እንደ ይሉኛል ብዬ የጠበቅኩት የነበረው እርሶ ጸጥ ሲሉ አልኩ በቃ።
No, no, no፣ no። በዛ መልኩ አይደለም ያለው፣ አስታውሺ።
አሀ፣ ቤት እንዴት ነበር?
ተረዳሽኝ አይደለም? ምክንያቱም አለቃዬ እሱ ደግሞ አወቅኩት።
ካሜራማን።
ካሜራማን ተጠራጠርኩ፣ ትመጫለሽ የሚል በአእምሬ ውስጥ አለ።
እንግዲህ አሁን አይዳ ጋር ተነጋግረን አይዳን ከአዲስ አበባ እሷ ነገሮች እንድታስተካክልልኝ ብዬ ከአዲስ አበባ ይዣት ነው የመጣሁት ዛሬ አይዳን፣ የእርስዎን ወዳጅ። አሁን ይዣት መጣሁኝ። ከአንድ እዚህ ቢሮ እስከሚሰራ ሰው ጋር ደግሞ እርሱ አብረው ሂደው ውጭ ላይ ምሳ እንዲበሉ ቡና ይጠጡ እንዲቆዩ አደረግን። እኛ ቀድመን ለመግባት ፈልገን ነው ይሄን ሁሉ ያደረግነው የነበረው እርስዎን ለመጠበቅ ማለት ነው። ምናልባት እንደው ካሜራማኖቹን ሲያዩ እንደው ሊያስታውሱ ይችላሉ አለች አይዳ፣ ስለምታውቁት ምን ያህል አስተዋይ እንደሆኑ ስለምታውቅ እንደዛ አለችን። አረ እንደዛ ከሆነማ ቶሎ ብላችሁ ማስክ ግዙልኝ ብዬ እንግዲህ ሁለቱም ካሜራማኖች ማስክ አድርገዋል።
አድርገዋል።
እንደው እንዴት ነው ማስክ አድርጎ አንድ ቀን ያዩትን ካሜራማን የለዩት? ይሄ ልጅ አሁን እንዴት ነው የሚለየው? አንተ መለየት ነበረብህ በአላህ በዛሬ ቀን። አቦይ እንዴት ለዩት?
እንትኑን ካሜራ ይዘዋል።
አይኑን ነው የለዩት ወይስ ምኑን ነው?
መጀመሪያ አላየሁትም። አማረ ሲያነጋግረኝ አላየሁትም።
እሺ።
አማረ ንግግሩ ጨርሶ ቀና ሲል ካሜራ እያነሳኝ ነው። ኋላ ልጁን ተረዳሁት።
ስለዚህ መሆን የነበረበት ምንድን ነው? ባለፈው እኔ መንገድ ላይ መጥተው ሲቀረጹ የቀረጹት ካሜራማኖች ሳይሆን ከነሱ ውጭ መሆን ነበረበት ካሜራማኑ። እሱ ነው በቃ አሁን የገባኝ። ለሌላ ጊዜ መሸወድ የለብኝም፣ ማስክም አያድነኝም ማለት ነው። ለማንኛውም አቦይ እንግዲህ ብዙ ተመልካች የእርስዎን የህይወት መንገድ ካየ በኋላ በእርስዎ የህይወት መንገድ ብዙ ተምሮ አድናቆትን ችሮትም ነበረ። እስኪ ከዛ በኋላ ህይወት እንዴት ቀጠለ የሚለውን ነገርም እግረ መንገድ ከእርስዎ ልንሰማ፣ ሌሎች አዳዲስ ነገሮችንም እንደዚሁ ደግሞ አብስረን ልናወራ ነው ዛሬ የተገናኘ ነው እና ዛሬ ግን በተለየ መልኩ አብረውት ውሎት የማያውቁት ሰው ጋር ነው ዛሬ ውሎን ያድርገው የነበረው። ትንሽ ውሎውን ንገሩኝ እስኪ። የአይዳ ስራ ነው ይሄ።
እኔም ምሳ ቢሮ አምጥቼ ነው የምበላው። እና ቢሮ አምጥቻለሁ። ከቢሮ መስጊድ አብረን ሰግደን ከዛ በኋላ ምሳ ይበላሉ አለኝና ምክትል ስራ አስኪያጅ ነው ሰውየው። ተያይዘን ሄድን። ሙስሊም ነው እሱ። ነጋሽ ሄደን ነው የሰገድነው። ከዛ በዚህ ሲመጣ ደግሞ ተጨናነቅን ከሀይዳ ጋር በስልክ። እኔ ጠፋሁባት። እዚህ ሲመጣ ደግሞ ኦፐሬሽን አለቃ አገኘኝና አቶ እንዳለ የለም፣ ውጪ ሄደዋል፣ ለጊዜው ስራ አስኪያጅ ሌላ አድርገናልና ግር እንዳይሎት ላስታውቆት አለኝ እና ግቡ እና እዩ ብሎ እዚህ ድረስ መጣ እኮ ሳይሽ ከኋላሽ ነው የሚታየው ዘንድ ጨርቅ አየሁ። ሴት ናት ማለት ነው። ስለዚህ hi ምናምን እንዳልል squeeze የሚያደርግ የሴት ልጅ ሲሆን የሚይዝ ነገር አለ አይደለም? ለሴት ልጅ የምትሰጠው ክብር ሳስብ አንቺን አየሁ እና ውስጤ ድንግጥ አለ። በቃ wow ለማለት አላስቻለኝም እንጂ ውስጤ እዛ ውስጥ ነው ያለው።
እኔማ ለእርሶ ሳልነግር እርስዎን ቢሮ ድረስ መጥቼ surprise ለማድረግ ነው ያሰብኩት። እውነቱን ለመናገር መቼ እንደምመጣ አያውቁም እንጂ መጥቼ እንደማገኘት ግን ያውቃሉ። አንድ ቀን አንድ ቀን መቼ ነው ቀኑ አይታወቅም፣ ግን ኢንሻአላህ እመጣለሁ ብዬዎት ነበረ።
ነግረሽኛል።
ህይወት እንዴት ነው? የኔ መንገድ ላይ ከቀረቡ በኋላ ህይወት እንዴት ቀጠለ? ምን አዲስ ነገር አለ አቦይ?
በመንገድ ላይ የህዝብ እይታ፣ በፈገግታ እይታ፣ በስልክም ነግሬሽ ነበረ። በእይታ ሁሉ ሰው ያየዋል ለካ እና እኔም ባየ ቁጥር አይቶ ፈገግ ይላል ሰው፣ ይስሙኛል። እና እንደዚህ አይነት ነገር ነው የገጠመኝ። ከቤቴ ስመጣ ሁለት ባጃጅ ነው የምወስደው።
ከቤት መስሪያ ቤት ድረስ ማለት ነው።
መስሪያ ቤት ድረስ እና አንዱን ባጃጅ ተሳፍሬ ማንም ይሁን የአባቴም ጭምር ያሉ ነው የሚከፍሉልኝ። እኔ የባጃጅ ክፍያ ቀንሶልኛል።
ማሻአላህ። ኦ፣ ስለዚህ የባጃጅ ወጪ ነፃ ሆኗል።
ሙሉ ለሙሉ ነፃ ባይሆን በጣም በሚገርም ሁኔታ ባጃጅ ይከፈልልኛል። በተለይ በተለይ ደግሞ ወጣቶች በተለይ ወጣቶች እኔ ይገርመኛል።
ማሻአላህ።
ወጣቶች ይህ ስልሽ ግን ሙስሊም ብቻ አይደለም፣ ሌላም የህዝብ ፍቅር ከአዲስ አበባ ይጀምራል። የአዲስ አበባ ህዝብ በጣም ፍቅር ነው።
ስለሌለ
የሞጆ ፍቅር ደግሞ የዛን ያህል ነው። የሞጆ ፍቅር ደግሞ action ም አለው፣ ለእኔ እንድረዳ የሚያደርግ action ም አለው። አዳማ ከገባ በኋላ ደግሞ የአዳማ ህዝብ እንደነገርኩሽ ፍቅር ነው። ከእኔ መንገድ ወዲህ ግን ለእኔ አዲስ ነገር ነው የሆነው። ከሌላ አካባቢ የመጣው አዲስ በርቀት የሚያውቁኝ ሰው መስዬ ነው የምታየው። ህዝቡ ፍቅር አለው።
ማሻአላህ።
ህዝባችን ፍቅር ነው በጣም። እና ያዩኝ ሰዎች አየት አድርገው ጥሩ ፈገግታና እንደዚሁ ሰላም ባይሉኝም አየት አድርገው ፈገግ ሲሉ ጥሩ ስሜት እንዳላቸው ውስጤ ይገባኛል። እና እንደዚህ አይነት አጋጥሞኛል። የባጃጅ ክፍያ ቀንሶልኛል።
ማሻአላህ።
የትኛው የትኛው ይዤ የትኛው ልንገርሽ? Thank you very much ሶፊዬ። አንቺ ጠርተሽ እንደዛ ባታደርግኝ ህዝቡ አያውቀኝም።
ከቤተሰቦቾ ግን ስልክ አልተደወለም? ከዘመዶቾ?
ምንም።
ማንም ሰው አልደወለም?
አልጠበቀ የደወለ የለም። ከዚህ በኋላ የደወለ የለም። ግን እንደሚደርሳቸው እንደሚያዩት እርግጠኛ ነኝ። በጣም እርግጠኛ ነኝ። ያው ምናልባት እስከ መጨረሻ ትንሽ ትዕግስት አድርገው ሊያዩት ፈልገው ይሆናል እንጂ ጠልተውኝ አይደለም። አይሆንምም እንደዛ።
ኢንሻአላህ።
አዎ፣ ምክንያቱም የስጋ ወንድሞቼ ናቸው።
የኔ መንገድ ላይ ከቀረቡ በኋላ ከልጆቹ ጋር ተደዋውለዋል?
ኧረ ትናንትና weekend 2 ቀን ከልጄ ጋር ቤት አድሬያለሁ።
ኦ፣ ልጆ ጋር ሂደው አድረው መጡ።
አዎ፣ አሁን በደንብ ነው የሚጠይቁኝ።
ማሻአላህ።
አዎ፣ እንዲያውም የማላውቀው አይነት አጠያየቅ ነው የሚጠይቁኝ አሁን።
ደስ ይላል በጣም።
ትናንትና ጥል ነኝ በራሴ ሂደት ያ የጠፋ ይመስለኛል፣ የጠፋ ይመስለኛል።
ከልጆቹ ጋር የነበሩት ያለመነጋገር፣ ያለማውራት፣ ያለመግባባት ከሰለሙ በኋላ የመጣ ሳይሆን ከመስለሙ አስቀድሞ የነበረ
የነበረ በጣም የነበረ
የነበረ አለመግባባት ነበር ከልጆቹ ጋር። እንደውም አሁን ሰልመው እዚህ የኔ መንገድ ላይ ከቀረቡ በኋላ እንደውም መቀራረቢያ መንገድ ሆኖታል የኔ መንገድ።
የኔ መንገድ በደንብ ካዳመጠች በኋላ ይሆናል ብዬ ልጄ አስባለሁ።
ማሻአላህ በጣም ደስ ይላል። ስራስ እንዴት ነው? ስራ አካባቢ እንዴት ነው? የኔ መንገድ ላይ ከቀረቡ በኋላ መቼስ ብዙ ያልተነገሩ ብዙ ያልተወሩ የህይወት መንገዱን የኔ መንገድ ላይ ነው አውርተው የነበረውና እዚህ አካባቢ የስራ environment ኡ ላይ የነበረው ነገር እንዴት ነበር? ትንሽ ደግሞ ሲሱ እናንሳ።
እንደነገርኩሽ ይሄ መስሪያ ቤታችን የስራ ቦታ ነው። ከመጀመሪያም አቦይ ብለው ነው የሚጠሩኝ። አቦይ የሚለው ጥሩ ክብር ቦታ አለኝ። ከዋናው አለቃዬ ጀምረሽ ሁሉም ባልተለየ ሁኔታ ነግሬሻለሁ፣ ፍቅር ናቸው። አሁን ደግሞ የባሰ እኔ feel እንዳላደርግ ነው ጥንቃቄ የሚደረግልኝ። እንዲያውም አሁን እኔ አንዳንድ ጊዜ አፍራለሁ። ምክንያቱም አለ አይደለም respection ሲበዛብህ ምናምን። አሁን ከሊፍት ወጥቼ ወደ ጥግ ነው ቢሮዬ፣ ወደ ጥግ ሲሄድ የሌሎች ቢሮዎች አልፌ ነው እና የሚሄደው። ሰላምታቸውና ፈገግታቸው ጨመረ ልበልሽ።
ማሻአላህ።
ጨመረ በጣም። እዚህ መስሪያ ቤት ልጆች ስሟን ልጠቅስ ነኝ ከይቅርታ ጋር፣ ሰሚራ አድም የምትባል የዚህ ድርጅት እናት ናት ማለት ይቻላል። አንድም የሚከፋት የሌለ የሌለ
የሚከፋባት የሌለ ሰሚራ ተዋውቂያታለሁ።
ነጋዴዎችም መጥተው ክፍያ የምትፈጽመው እሷ ነች። ነጋዴዎችም መጥተው ሁሉ እንደ ስሜቱ የምትጓዝ በጣም መሬት የሆነች እናት ልበላት፣ ልጄ ናት፣ ግን እናት ልበላት።
ማሻአላህ።
በዚህ እጠቅሳታለሁ። እሷ ልዩ ሰው ነች እና I thank you all all በጣም ሁሉም የስራ ድርሻ መስጠት አልፈልግም። እዚህ ድርጅት ሁሉ አንድ ነው ማለት ይችላል። ምክንያቱም ተግባብቶ የሚሰራ እስከሆነ ድረስ የስራ ድርሻ ትርጉም የለውም። አዎ፣ የየራስህ ስራ ድርሻ ትሰራለህ፣ ግን ስራ ድርሻ እንትኑ ቋቱ አንድ ቦታ ነው final conclude የሚያደርገውና ሁሉ ለዛ የሚያስብ ይመስለኛልና አመሰግናችኋለሁ ሁሉ።
ስንመጣ አይዳ ከሁሉም ጋር አስተዋውቃን ነበረ። ሁሉም በጣም ደስ ይላሉ staff ኦቹ። እርስዎ እንደገለጹት ነው አግኝቻቸዋለሁ። ይሄ በጣም ደስ የሚል ነው። እንግዲህ አቦይ የኔ መንገድ ላይ ከቀረቡ በኋላ ብዙ ሰዎች የእርስዎን የህይወት መንገድ ሰምተው አላህ ሱብሓነሁ ወተዓላ ለካ አንድን ሰው ሲፈልገው መመራትን ሲሻለት ያ ሰው ደግሞ እውነትን በፈለገ ቁጥር ደግሞ ወደ እውነት መንገድ ያደርሰዋልና እሳቸው ትልቅ ማሳያ ናቸው። በዚህ እድሜያቸው አላህ የመረጣቸው ትልቅ አባት ናቸው፣ እድለኛም ናቸው ብለው ብዙዎች በእርሶ እድል ሲቀኑ፣ ብዙዎች በእርሶ ህይወት እንደዚሁ ሲማሩ ነው ቆይታ አድርገው የነበረውና እንግዲህ ላለፉት አንድ ወራት ማለት ይቻላል በጣም ብዙ የሚባሉ በርካታ የሚባሉ የኔ መንገድ ቤተሰቦች በእርሶ ተደስተዋል። እንደዚህ አይነት ወንድም አገኘን፣ እንደዚህ አባት አገኘን ብለው ደስተኛ ነበሩ። እርሶም ደግሞ እንደነገሩኝ አዳማ ከተማ ላይ የሚኖሩበት አካባቢ ላይም ያለው ተቀባይነት ከመቼውም ጊዜ በላይ እርሶም ጥሩ ሆኖ አግኝተዋል። እኛም ደግሞ እንደው እንዴት ነው ከየኔ መንገድ በኋላ ህይወት እንዴት አለ የሚለውን ነገር እግረ መንገድ ለመጠየቅ፣ እርሶ ያሉበትን ሁኔታ ደግሞ ለማወቅ፣ ለውድ የኔ መንገድ ቤተሰቦች ደግሞ እርስዎን ድጋሜ ማቅረብ የሚጠብቁት ነገር ነው እና እሱንም ለማሳየት ነው ዛሬ የመጣ ነው።
በመሰረቱ የድርጅቶቼ ሰራተኞች አስተዋውቃቸዋለሁ።
ጨረስን።
የአረጋውያን ቢሮ ስንገባ ዝርዝር አሳይሻለሁ። እስከ 80 ሰው 80 ሰው አለኝ። 50 ብር የሚከፍል፣ 100 ብር የሚከፍል፣ 200 የሚከፍል፣ 300 ለተቸገሩ ግን አረጋውያን ለሆኑ የምሰጠው ከሰው ለምኜ ገቢ የማደርገው ነው። I thanks አላህ በጣም ለዚህ ይሄ ለእኔ ደግሞ በረከት ነው።
እግረ መንገድ የነገሩኝ ነገር አረጋውያን መርጃ አለ እዚህ አካባቢ፣ እዛም ከሰዎች ገንዘብ አሰባስበው አረጋውያንን ያግዛሉ ማለት ነው።
አዎ።
ሀያት እኔ ቤት እየጠበቀች ነው፣ ቤቴ እንድታዩ።
ኦ፣ የእርሶ ቤት እንጎበኛለን።
ትጎበኛላችሁ።
መርሓባ። ቡና ሊፈላልን ነው?
ቡና ሊፈላ ይችላል።
ምን ቡና የምታፈላዋን እኮ ባለፈው እምቢ አሉ አቦይ። እኔ ትምጣ ብዬ ነበረ።
ታፍላ።
እሷ አይደል እችማ ምን ሀያት እኮ እሷ ነገ የምትሄድ ናት። ሞቅ ሞቅ አርጋ ሁሌ ሞቅ ሞቅ አርጋ የምትጠብቀውን ነው እንጂ አቦይ።
እንዲያውም እሷ በጣም ከሚገርምሽ ሀያትዬ፣
አይ አሁንም አውቀው አቦይ፣ አሁንም አውቀው አልሰሙኝም።
እሷ ባንክ ነው የተገናኘ ነው። አታቀኝ አላቃትም። ዝም ብዬ physical appearance ወዳ ደስ ይሉኛል ብላ ሰለምቴ መሆኔን ስነግራ እኔ ዱዓ ያርጉልኛል፣ ልብሶትና ቤቱን እኔ ነኝ የማጸዳው ለሌላ ሰው እንዳትሰጡ ብላ በፈቃደኝነት የምታስተናግደኝ ልጅ ናት።
በነፃ ያለ ክፍያ ነው?
በነፃ።
ማሻአላህ።
ለታክሲ እንኳን አትቀበልም። ወርውሬላት ነው የምትቀበለኝ።
እድሜዋ እንዴት ነው አቦይ?
እድሜዋ ወደ 30 ይሆናል ብዬ አስባለሁ።
30 እንደው ገና ሆነች እንዴ? አይኔማ እንደው ካጩ ብዬ አስቤ ነበረ።
እሱማ ዘግቼዋለሁ እኮ።
አይ ይሄ እኮ ሁሌ አይዘጋም አቦይ፣ አንዳንዴ ሊከፈት ይችላል፣ አይታወቅም እሱ።
ደረጃውን የጠበቀ የአፍና የጥርስ ሕክምና ከዶክተር ፈቲያ specialty የጥርስ ክሊኒክ። የምንሰጣቸው አገልግሎቶች የጥርስ እጥበትና የድድ ሕክምና፣ የተቦረቦሩ ጥርሶችን መሙላት፣ የጥርስ ስር ሕክምና፣ root canal treatment፣ የተወላገዱ ጥርሶችን በ brace ማስተካከል፣ የመንጋጋ ስብራትና ውልቃትን በ maxillofacial surgeon ወደ ነበረበት መመለስ፣ እርስዎ በመረጡት ሰው ሰራሽ artificial ጥርስ በ zirconia፣ ሴራሚክ፣ ወርቅ፣ chrome፣ acrylic በመጠቀም ቋሚና ወጪ ገቢ ጥርሶችን ዘመኑ ያፈራቸው መሳሪያዎችን በመጠቀም በጥራት እንሰራለን። መታከም የማይችሉ ጥርሶችን መንቀል፣ በተለይ ለህፃናትና እናቶች በስፔሻሊስት ሐኪሞች ልዩ የህክምና ክትትል እንሰጣለን። ለድርጅቶችና ተቋማት የዱቤ ህክምና አገልግሎት መስጠት መጀመራችንን ለደንበኞቻችን እንገልጻለን። የአፍና የአፍ ውስጥ ችግር ሲገጥመው ሳያመነቱ እኛ ጋር ይምጡ፣ ፈጣን መፍትሄ እንሰጣለን። አድራሻችን ሰፈረ ሰላም ኢትዮ ጠቢብ ሆስፒታል አጠገብ በ0911 04 2987 ወይም 0911 22 437 ላይ ደውሉ። ፈገግታው ስጦታ ነው። ለቤተሰቡ የአፍና ጥርስ ህክምና ዶክተር ፈቲያ specialty የጥርስ ክሊኒክ።
ዘመኑ የሩጫ ነው። በዚህ ኑሮና ሕይወት፣ በዚያ ደግሞ ጤናና እረፍት ማጣት ከወዲያ ወዲህ በሚያራሩጠን ከባድ ወቅት የጤናችንን ጉዳይ ቅድሚያ ሰጥቶ ለሁሉም በጤና ስትቆዩ ነው የሚለን ኬርላንድ አጠቃላይ ሆስፒታል ነው። የጤና ቤት የሆነው ኬርላንድ የዘመኑ ቴክኖሎጂ ያፈራቸውን የላቁ የሕክምና መሳሪያዎች በመጠቀም ያለ surgery የኩላሊትና የሐሞት ጠጠርን ማስወገድ፣ የነርቭና የህብለ ሰረሰር፣ የልብ፣ የአንጀትና የውስጥ ደዌ፣ ከአንገት በላይ ሕክምና፣ የካንሰር፣ የአጥንትን ጨምሮ የተለያዩ የቀዶ ጥገና ሕክምና በ AI በታገዘ የ 4D ultrasound፣ በ digital X-ray እና fluoroscopy፣ በባለ 1.5 ቴስላ MRI እና በባለ 128 slice CT scan ዘመናዊ መሳሪያዎች ታግዞ የተሟላ አገልግሎት በመስጠት ላይ ይገኛል። በኬርላንድ የሕፃናት፣ የማህፀንና ጽንስ፣ የማዋለድ፣ የድንገተኛና የጽኑ ህሙማን ሕክምናና የስነ ልቦናና የማማከር አገልግሎትን ጨምሮ የ endoscopy ና colonoscopy አገልግሎቶችን ከተሟላ የላቦራቶሪና pathology ምርመራ ጋር ያገኛሉ። ለድርጅቶች በተመጣጣኝ ዋጋ የዱቤ አገልግሎት እንሰጣለን። ከአየር ጤና ወደ ሰበታ በሚወስደው መንገድ አባገዳ አደባባይ አጠገብ እንገኛለን። ስልክ 0977 86 86 86 ይደውሉልን። ኬርላንድ አጠቃላይ ሆስፒታል ከማከምም በላይ። በወዳጅ ጥያቄ እንጀምር። ለመሆኑ በቀን ስንት ሲኒ ቡና ይጠጣሉ? ይገርማል። የእርሶን ጨምሮ በዓለም ላይ በቀን ከ2 ቢሊዮን ሲኒ በላይ ቡና ይጠጣል። ታዲያ ሀገራችን ለዓለም ቡናን የመሰለ ፍሬ ባታበረክት ይህ በቢሊዮን የሚቆጠር ሕዝብ ምን ይጠጣ ነበር? በዓለም ላይ የተለያዩ ኮንፈረንሶችንና ዓለም አቀፋዊ ጉባኤዎችን በተደጋጋሚ ከሚያስተናግዱ ከተሞች አንዷ የሆነችው የኛዋ አዲስ አበባ ተጨማሪ ስጦታዋን ለዓለም ልታበረክት መንገድ ጀምራለችና የጉዞ አካል ቢሆኑስ? ለዓለም አቀፋዊ ስብሰባዎች፣ ለጉብኝትና ለሌሎች በርካታ ጉዳዮች ከተማችንን የረገጠ ሁሉ ማስታወሻ ፍለጋ ሳይጎበኘው የማይመለስበት፣ የሀገር ልጆች ድንቅ የእጅ ሥራ ውጤቶች በአንድ ስፍራ ጥንቅቅ ተደርገው የሚከትሙበት ዘናጩ ሞል በከተማችን እምብርት ላይ እየተገነባ ነው። ስጦታ ሞል በሰው ሰራሽ ሐይቅ፣ በውብ መናፈሻና በመስጂድ አል አቅሳ ተከቦ በ18 ወራት በሚጠናቀቀው ዘመናዊው ስጦታ ሞል ላይ ዛሬውኑ የሱቅ ባለቤት ይሁኑና የዘላቂ ኢንቨስትመንት ተጠቃሚነቱን ከወዲሁ ያረጋግጡ። ስጦታ ሞል ከካቮድ ኮሜርሻል። ለ site ጉብኝትና የተሟላ መረጃ ለማግኘት ካዛንቺስ በካዛንቺስ ታወር ስድስተኛ ፎቅ ላይ ወደሚገኘው ቢሮአችን ብቅ በማለት አሊያም በ0953 24 24 24 እና በ0985 45 45 45 ላይ በመደወል ያገኙናል። ላክስ አዲስ ፕሮፐርቲስ።
ተመልካቾቻችን እንግዲህ ከአዲስ ሰው ጋር ማናት ምንድናት አቦይ ጋር ምን ቢያገናኛቸው ነው እዚህ መሀል ላይ የገባቸው የሚል ጥያቄ መነሳቱ አይቀርም። ግን ደግሞ ብዙም ሰላም ስላልተባባልንም ይገምታሉ ብዬ አስባለሁ። ከአቦይ አፍ የማይጠፋ አንድ ስም አለ። አይዳ፣ አይዳ፣ አይዳ። እንግዲህ ተመልካቾች አይዳ ማለት እሷ ናት። ዛሬ በወንድምሽ ቦታ ላይ እንግዲህ ተቀምጠሽ ነው የተቀበልሽኝ። አቦይን እንግዳ አድርጌ እንዳቀርባቸው አንቺ ነበርሽ የጠቆምሽኝ። ሁል ጊዜ ላለሁኝ እኔ መንገድ ላይ መንገደኛ እንዲሆን የምትፈልጉትን ሰው ጠቁሙንና እናቀርባለን እንላለን። አንቺ ደግሞ ያንን ጥሪያችንን ሰምተሽ ከአቦይ ጋር አገናኝተሽን ይሄን የመሰለ ህይወታቸውን ደግሞ ሌሎች እንድናሻግር አድርገሽናል። በዚህ አጋጣሚ እጅግ አድርገን እናመሰግናለን። እንግዲህ አቦይ ጋር ተዋውቃችሁ ረጅም ጊዜ እንደሆነ ከዚህ ቀደም ጠቀስ ስላደረግነው ደግመን አናወራም። ዛሬ ለአቦይ የምንሰጣቸው ታላቅ ስጦታ አለን። ፕሮግራሙ ቅዳሜ ተላልፎ እሁድ ጠዋት ነው ደውዬልሽ የነበረው፣ ለአንቺም ለእሳቸውም ደውዬ የነበረው። እሁድ ጠዋት ላይ አንድ ሰው ደውሎልኝ አንድ ማንነቱ እንድናገር ያልፈቀደልኝ ወንድም የትላንትና መንገደኛሽን ኡምራ ማስደረግ ይፈልጋል ተባለ። በጣም ደስ አለኝ። ከዛ በኋላ ወዲያው ግን አላስቻለኝም። ፓስፖርት ጠየኳቸው። ፓስፖርቱን ከወሰድኩኝ በኋላ ማሳደስ ስለነበረብኝ ምንም ምርጫ የለኝም። ፓስፖርታቸውን check ሳረገው 2 ዓመት ስላልታደሰ ምንም ሳትናገሪ ድንገት surprise ልታደርጊያቸው አትችይም።
ከሶፊያ ጋር ደግሞ አብራኝ ነው የምትሄደው፣ አብረን እንሄዳለን ብላኛለች ነበር ያሉት እና በቃ በዚህ ያክል እርግጠኛ ነበሩ አቦይ አብረውሽ እንደሚሄዱ ማለት ነው።
Surprise ኡ ግን ለማን ነው ካላችሁን፣ ውድና የተከበራችሁ ተመልካቾቻችን surprise ኡ ለእናንተ ነው። አልሐምዱሊላህ ዛሬ እንግዲህ አቦይን ወደ ናፈቁት ወደ ጓጉለት ሀገር ወደ መካና መዲና ሄደው ረሱል ሰለምን ዘይረው ዑምራ አድርገው እንዲመለሱ ማንነቱ እንዲገለጽ ያልፈለገ አንድ ወንድማችን ፕሮግራሙ በተላለፈ በነጋታው ቃል ገብቶላቸው ዛሬ እሱን ቃሉን ደግሞ ለነሱ ልናበስራቸው፣ ውድ ተመልካቾቻችን ለእናንተም ደግሞ እንደዚሁ የምትጠብቁት ነገር ነውና ይሄንን ለእናንተም ልናበስር ነው ዛሬ እንግዲህ ትልቁ ነገር አዳማ የመጣንበት ምክንያት። ስለዚህ አቦይ እንደው ያውቁታል፣ እኛ ተመልካቾቻችንን አስደስተንበታል። ግን ዝም ብለን እንግዲህ እናስገባቸውና ስጦታውን እንስጣቸው።
እንስጣቸው። እንዴት ነው ሲሆንና በወሬ ባወራችሁት ደረጃ ደግሞ ያው አላህ ብሎ አላህ አሳክቶት ሆኖ ደግሞ እጃቸው ያ ነገር እንደገባ ሲያውቁ ደግሞ ያው ደስታቸው ወደር አይኖረውም።
ግን አቦይ በጣም የሚወዱሽ ለምንድን ነው?
እንጠይቃቸዋለን እስቲ ለምን እንደሚወዱኝ።
መርሃባ። ውድ የተከበራችሁ ተመልካቾቻችን እስኪ አቦይን እንጥራቸውና ይሄንን ስጦታ እንስጣቸው። እንዳልኩት ይህ surprise ይህ ስጦታ ወይ ደግሞ ይሄ ስጦታ surprise የሚሆነው ለእናንተ ውድ ተመልካቾቻችን ነበረ። ይኸውና ሁላችሁም ምኞታችሁን ገልጻችኋል። እንደው አንድ ሰው ኡምራ ባስደረጋቸው ስትሉ ሁላችሁም በየቤቶቻችሁ ሆናችሁ የልቦቻችሁን መሻት አድርሳችኋል። ማድረግ እንኳን ባትችሉ ሌሎች ያላቸው ሰዎች እንዲያደርጉ ስትመኙ ነበር። አልሐምዱሊላህ እሱ ምኞታችሁ ዛሬ ተሳክቷል። ዛሬ ማናጀር ቀይረናል። አቦይ።
ሶፊ፣ እንዴት ናቸው?
ምን ነው ደነገጡስ አቦይ?
በጣም ታምራለች።
እንግዲህ የአይዳ ነገር አይሆንልዎትማ?
አይሆንልኝም። አዎ፣ አይዳ የግድ ስጋ አይጠበቅባትም። ልጄ ነች።
ማሻአላህ።
ልጄ ነች በጣም። እና ከነዚህ ልጆች ያየሻቸው ቢሮዬ በሙሉ በወጣት የተከበበ ነው።
አዎ።
ከነዚህ ልጆች ጋር መስራቴ ደግሞ እኔ እድለኛ ነኝ። ለምን መንፈሴ ሁሉን እንዲያቅፍ ያደርግልኛል። እኔ ያደግኩት አስተዳደግና ያለፍኩት ህይወት አለ። ብዙ ድርጅቶች መርቻለሁ። ብዙ ሰራተኞች አይቻለሁ። ከብዙ ሰራተኞች ጋር በፍቅር ሰርቻለሁ። እዚህ ቤት ግን እንዳየሻቸው ወጣቶች ናቸው።
ማሻአላህ።
ስለዚህ ከነዚህ ወጣቶች መስራት ማለት ለእኔ ለህይወቴ እድሜ መጨመር ማለት ነው።
ኦ ማሻአላህ። አንድ ስጦታ አለኝ። ስጦታውን surprise የሚያደርገው ቀደም ሲልም ተናግሬያለሁ ተመልካቾችን ነው እንጂ እርስዎን አይደለም። ሁል ጊዜ ሰው ልጅ ምኞት አለው። ምኞቱን ይገልጻል። ለወደፊት ማድረግ የሚፈልገውን፣ ሆኖ ማለፍ የሚፈልገውን፣ ዱንያ ላይ አድርጎ ማለፍ የሚፈልጋቸውን ነገሮች እንደ ምኞት ይናገራል። የእርስዎ አንድ ምኞት ነበሮት። እንግዲህ ዱንያ ላይ ሲኖሩ መካና መዲና ማየት በጣም እንደሚፈልጉ ነግረውን ነበረ አይደለ?
አዎ፣ ትክክል ነው።
አዎ። አንድ ፕሮግራሙ እንደ ዛሬ ተላልፎ በንጋታው አንድ ወንድም በአንድ ወዳጃችን አማካኝነት ደውሎ ትላንትና የነበረውን መንገደኛሽን አቦይን ኡምራ ማስደረግ እፈልጋለሁኝ እንዳለኝ እንግዲህ በንጋታው ደውዬ ለእርሶ ፓስፖርት አልኩኝ፣ አላስቻለኝም።
አዎ፣ ፓስፖርት አምጣ ስትይኝ how it could be በቴሌግራም ላከው እና ይታደሳል፣ ኢንሻላህ ሲታደስ ነግሮታለሁ። ይሄ combine አደረኩና በቃ እኔ ሀያጅ ነኝ ብዬ confirm አደረኩ።
በነገራችን ላይ አቦይ እርስዎ ይህንን ምኞት ከተናገሩ በኋላ በጠዋቱ አንድ ሰው ደውሎ ይሄንን ነገር ያዘና አጅሩን እንግዲህ እሱ ወሰደ። ከዛ በኋላ ወደ 5 ሰዓት ገደማ ከሰዓት በኋላ በንጋታው የተለያዩ travel ኦች እንደዚሁም ደግሞ የተለያዩ ግለሰቦች ትላንት የነበሩ መንገደኛሽን፣ ቅዳሜ የቀረው መንገደኞችን ኡምራ ማስደረግ ፈልገን ነበር ብለው ብዙዎች እርስዎን ኡምራ ለማስደረግ ነይተው ነበረ። ሁሌ የሚቀድመው እንግዲህ የመጀመሪያው ነው። ለካ ለኸይር ስራ፣ ለካ ለመልካም ስራ መቀደምም አለ የሚል ነገር በእርስዎ እንዳይ አድርጎኛል። ብዙዎች ይህንን ኸይር ስራ ተቀድመዋልና ወይኔ ወይኔ እያለው ስልክ ሲዘጉ የነበረው። በዚህ ልክ በሰዎች ልብ መቀመጥ ቀላል ነገር አይደለም። ይሄ አላህ የሚሰጠው ሌላኛው ጸጋ ነው። ሰዎች እንዳዩን፣ ንግግራችንን ሰምተው፣ ፊቶቻችንን አይተው በልቦቻቸው ውስጥ ፍቅር መኖሩ እንዲሁ ዝም ብሎ የሚገኝ ነገር አይደለም። ይሄ ከአላህ ጸጋዎች ውስጥም አንዱ ነውና የእርስዎ ምኞት አልሐምዱሊላህ የአላህ መሻት ሆነና የአላህ ጥሪም ደረሰና እንግዲህ አልሐምዱሊላህ ኡምራ ይሄዳሉ ማለት ነው። ለተመልካቾችም እንትን እንድናደርግ ይሄ ስጦታው ነው። አይዳ ግን የፈለኳት ለዚህ ነው። አይዳን በጣም ስለሚወዷት አይዳ እንዲያስታውሱበት ነው። ከሷ ይሁን ብዬ መሰረቱ የእሷ ነው።
አይዳ መሰረቱ የእሷ ነው። አይዳ thank you። የኔ ፎቶግራፍ ጨምርበት እንዴት ጥሩ ነበር።
የእርስዎ ፎቶግራፍ በጨምርበት።
ፈጣሪ ተመስገንካ፣ ፈጣሪ ተመስገን። እንደምትወደኝ አውቅ ነበርና እንደምትወደኝም እያሳየኸኝ ነው። አምላኬ ብዬ ለምንህ የነበረ አላህ አሁን ጊዜው ደርሶ ሁሉ ነገር እያረክልኝ ነውና አመሰግናለሁ። ፈጣሪ ዓለምን የፈጠርክ፣ ዓለምን የምትመራ፣ ዓለም ካላንተ ምንም ቋንቋ ያልሆነ ለእኔ ፈቅደሃልና አመሰግናለሁ።
ደስ ስላሉት በጣም ደስ ብሎኛል።
እንግዲህ ያው እኛ ቀድመው ስለሚያውቁት እንደው በአካል መገናኘታችን ነው አዲስ ነገሩ እንጂ እርስዎ ቀድሞ ጨርሰውታል፣ ያውቁ ነበረ። መቼ እንደሚሄዱ ቀኑን ብቻ ነው የማያውቁት የነበረው። እንግዲህ ኢንሻአላህ በአላህ ፍቃድ ደግሞ ከተወዳጁ ኡስታዝ ባህሩ ኡመር አሉ፣ መሪነት አሉ። ከእሳቸው ጋር እርስዎን አያይዘን መስከረም 15 ኢንሻአላህ የት ኖት? መካ ኖት። ስለዚህ ከጥቂት እንግዲህ ሳምንታት በኋላ እንግዲህ መካ ላይ ኖት። እዛ ሆነን ደግሞ አቦይ እንዴት ኖት እንባባላለን።
ያለፈውን እንዳልሽ።
አዎ፣ ያለፈውን እንዳልኩት ደግሞ እርሶ እንደገና፣ አዎ፣ እኔ በቪዲዮ ደውዬ
አሞኝ እኮ ነው፣ አሞኝ አልጋ ላይ ተኝቼ እኮ ነው የደወልሽው። መስጊድ ነበር የምታገኘኝ ያኔ ስትደውይ ብታገኝ መስጊዱን አሳይሽ ነበረ።
በዛን ሰዓት፣
ግን ትንሽ ጉንፋን ብጤ ያዘኝና አልጋ ላይ ነው ያገኘ።
መርሐባ። እንግዲህ ይህ ማንነቱ እንዲገለጽ ያልፈለገ ወንድማችን እንግዲህ ለእርሶ በጠዋቱ ነው ይህንን ኡምራ እንድንሰጦት ነግሮናል። ፕሮግራሙ በቀረበ በንጋታው ማለት ነው። እና እኛ እንደውም ስንመጣ ትንሽ ዘገት ብለን የመጣ ነው። ለማንኛውም አላህ ሱብሓነሁ ወተዓላ እንግዲህ አጅርህን ከፍ ያድርግልህ፣ በተሻለ ነገር ይተካልህ። ይኸው እንግዲህ እኚህ አባት በአንተ ምክንያት በእድሜያቸው መጨረሻ ማየት የሚፈልጉትን ምኞታቸውን አልሐምዱሊላህ አንተ አሳክተህላቸዋልና አላህ ሱብሓነሁ ወተዓላ አንተ የምትፈልገውን ለእርሱ ብቻ የነገርከውን ነገር ሁሉ ያሳካልህ። በጣም እናመሰግናለን። ይኸው አቦይም አመስግነዋል። እኛም ደግሞ አደራችንን አድርሰናል። ከዋን ትራቭል ጋር በጋራ በመሆን መስከረም 15 እስከ 25 በሚቆየው የዋን ትራቭል ፓኬጅ ላይ አብረው ተጉዘው እንግዲህ ቆንጆና ደስ የሚል የዒባዳ ጊዜ ያሳልፋሉ። ምናልባት ተመልካቾችም እንግዲህ ከአቦይ ጋር መጓዝ የምትፈልጉ ከሆነ ከመስከረም 15 እስከ 25 ድረስ ባለው ፓኬጅ ተመዝግባችሁ አብራችሁ መጓዝ ትችላላችሁ። ብዙ ሰዎች ነው እንግዲህ አብሯችሁ የሚጓዘው ማለት ነው። ኢንሻአላህ እዛው ነው ደግሞ አቦይ ይላሉ፣ ዱዓ ያደርጉልኛል። ቀጣይ ደግሞ እኔ እሄዳለሁ።
የተከበርሽ ልጄ፣ በዛሬው ዕለት ለመጣሽው ጉዳይ በጣም በግርምት ነው የተቀበልኩትና በጣም ደስ ብሎኛል ከልክ በላይ። ይህንን የፈጸሙ ለእኔ አክብሮትና ማዕረግ ያላቸው ሰዎች ደግሞ ብዙ መሆናቸው ገልጸሽልኛል። ከሁሉም ደግሞ እንቅልፍ ነስቶት ሳይተኛ የነገር መፈጸም አለብኝ ብሎ ስሙን ለአላህ ነግሮ ለእኔ ፍላጎቴና ስሜቴ በንባብ ያገኘሁትን ታሪካዊ ሕይወት እንድዳስስ ያደረገ ልጄ ልበለው፣ ወንድሜ፣ አባቴ፣ እኩያዬ፣ ጓደኛዬ፣ whoever፣ አላህ ይቀበልህ።
አሚን።
ወደምትፈልገው ቦታ ያድርስህ። ሁሉ ነገር በሱ ፍቃድ ይሁንልህ እና ክፉ አይንካህ።
አሚን።
ምኞትህ የተሳካ እንዲሆን እኔ ደግሞ ምንጊዜም ጸሎት አድርግልሃለሁ። የመጀመሪያ ሰው ለእንደዚህ ቅዱስ ቦታ ልታደርሰኝ የመጣህልኝ ወንድሜ ነህና አመሰግንሃለሁ ደግሞ እኔ።
እኛም እናመሰግናለን። እንግዲህ ዱዓው ደርሷል ብለን እናስባለን። እኛም ማን እንደሆነ አናውቅም፣ ለእኛም የተደበቀ ሰው ነው። እንግዲህ አላህ ሱብሓነሁ ወተዓላ እንግዲህ ለሱም እኔ ምን እንደምን አላውቅም፣ ብቻ ዱዓውን እርሶ ብለዋል። ለማንኛውም እኔ በጣም አመሰግናለሁ በየኔ መንገድ ስም። ሁል ጊዜ የኔ መንገድ ቤተሰቦች አላችሁ እንደዚህ ያሉ መንገደኞቼን የልብ መሻታቸው የምትሞሉላቸውና አላህ ሱብሓነሁ ወተዓላ ለሁላችሁም የልባችሁን መሻት ይሙላላችሁ። እኛም በጣም እናመሰግናለን። አቦይ ደስ ስላሉት በጣም ደስ ብሎናል።
በጣም ደስ ብሎኛል።
አቦይ እችን የያዟት።
Thank you, thank you indeed.
በጣም ደስ ብሎናል። ደስ ስላሉት በጣም ደስ ብሎናል አቦይ። እንግዲህ ደስ የሚል ጊዜ ነበረን። እንደተባባልነው ያ ሁሌም ደስታ መግለጽ እንጂ surprise ማድረግ አይቻልም። አቦይን ግን በጉዳዩ ደስተኛ ኖት፣ አልሐምዱሊላህ። ውድና የተከበራችሁ ተመልካቾቻችን እንግዲህ አቦይን በዚህ መልክ እንግዲህ ስጦታቸውን አበርክተናል። አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። አይዳዬም እንግዲህ አሁን አብረሽ እንዲህ ብለውኛል፣ እንደው አይዳ ቪዲዮ ላይ ብትገባልኝና አብሬ ብቆይ ኖሮ አንድ ታሪክ ነው ይቀመጥልኝ ነበረ አሉ። የዛኔ ግን እምቢ አለች ብለው ነበር። ይኸው አስገባሁት። አሁን አንድ ታሪክ አለው አብራችሁ።
Thank you፣ በጣም ነው የማመሰግነው።
መርሐባ። ውድና የተከበራችሁ ተመልካቾቻችን እንግዲህ አዳማ ድረስ ያመጣን ጉዳያችን ይሄ ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። 9282 ላይ YM ን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳቦቻችሁን የላካችሁልን አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። ለአቦይ መልካም ነገር ለተመኛችሁ ሁሉ፣ ኡምራ እንዲያደርጉ ፍላጎት ለነበራችሁ ሁሉ ይኸው ምኞታችሁ ፍላጎታችሁ የእናንተም ተሳክቷል። እንኳን ደስ አላችሁ ማለት እንፈልጋለን። እኛም በጣም ደስ ብሎናልና አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። በድጋሜ ቀጥለው ሳምንት ከሌላ መንገደኛ ጋር እንጠብቃችኋለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።